ማበድ ይሻላል። ደራሲ አዳኑ ምትኩ፣ ተራኪ ሄርሜላ ደጀኔ።
ማበድ ይሻላል። አእምሮዋን ያማታል። ሀና ትባላለች። በኮረኮንቹ በአቋራጩ በድልድዩ በኩል አልፋ ቤታችን ትመጣለች። ስትመጣ ሰዓት አትመርጥም። የአቅሜን ለማንም ሳልናገር እንድትድን ጥሬያለሁ፣ አልተሳካልኝም እንጂ። መዳኗ በእኔ እንዲሆን አልተመረጠም ወይም ከነጭራሹ እንድትድን አልተፈቀደም። አንዳንድ ቀን መታ በሩን በኃይል ስታንኳኳ ልጄ ከእንቅልፉ ይባንናል። በር የሚከፍት ሲጠፋ በጓሮ ያለውን መስኮት በድንጋይ ስታንኳኳ መሰለኝ አራት ያህል ጊዜ ሰብረዋለች። በሀኒቾ አልናደድም፣ ይልቅ ይበልጥ ታሳዝነኛለች። ባለቤቴ ግን በእሷ ጉዳይ ሆደ ሰፊነቴ ይገርማታል። አንድ ዕለት ከኛ የተረፈ ምግብ ልትሰጣት ስትል ገላምጬ አዲስ ያልተነካካ ምግብ እንድትሰጣት ስነግራት አገለማመጤ ከዚህ በፊት ያላየችው አይነት ስለነበር ቅሬታ ልቧ ውስጥ ለሳምንት ያክል ተቀርቅሮባት እንደነበር አስታውሳለሁ። አንዳንዴ ትክ ብላ ስታየኝ ሀኒቾ ደህና ነሽ ስላት አንገቷን በአዎንታ ትነቀንቃለች። አይኗ ያሳዝናል። አይኗ ሁሉ ነገሯን የሚናገርባት ፍጡር ናት። አይኗ ስሜቷን ማንጸባረቂያ መስታወቷ ነውና ሁሉን ከአይኗ አገኘዋለሁ። ሀኒቾን አይቻት ከራባት ቃል ባታወጣ እንኳን አውቃለሁ። አንድም በልጅነቴ ረሃብን የታናሽ ወንድሜን ያህል በቅርበት ስለማውቀው የራበውን ሰው ትክ ብዬ ማየት አልችልም። አጎነብሳለሁ። ክፉ ትዝታዬን ይቀሰቅስብኛል። ክፉ ትውስታችንን የሚያስታውሰን የአእምሮ ክፍል በሆነ ጥበብ ማደንዘዝ ቢቻለን ብዬ አንዳንዴ እመኛለሁ። ሁለተኛ ሀኒቾን አውቃታለሁና መራቧን አይቻት ባውቅ አይገርምም። መንገድ ሳገኛት አሊያም ቤታችን ስትመጣ ደህና ነህ እዩ? ደህና ነኝ፣ አንቺ እንዴት ነሽ ስላት ጭንቅላቷን ደህና ነኝ ለማለት ትነቀንቃለች። ከዛ ውጪ ሌላ ምንም አትልም። ባለቤቴ ሰፈሩን ቤታችንን ጠላቸው። በእሷ ጉዳይ ከኔ ጋር ተያይዞ የሚነዛው ወሬ አወካት። በሌሊት እየመጣች እዩ ምግብ ስጠኝ የምትለው፣ በር የሚከፍት ሲጠፋ በጀርባ መስኮት የምትሰብረው ነገር ታከታትና ባልተለመደ ሁኔታ ልትቀና ይቃጣት ጀመር። ባመመው የቀና ሰው ካመመው ሰው በምን ይሻላል አለው በልቤ። ከሚስቴ ጋር በሀኒቾ ጉዳይ ተጎረባብጠን በር በኃይል ስታንኳኳ የልጄን መበርገግ መልመድ አልቻልንም። አንድ ጠማማ ቀን ድብርት እንደ ነጭናጫ ሕፃን ልጅ ሱሪዬን ይዞ ሙጭጭ ያለበትን ውሎ አሳልፌ ቤት ገባሁ። ልጄ ባለመተኛቱ መግባቴን እንዳየ አባ እያለ ደስታ ፊቱ ላይ ተጥለቀለቀ። አንድ ቀን እንደ ዘላለም በሆነበት የትግል መንደር ለመውደቅ ጥንት ቀርቶኝ ቤት ስደርስ አባ አባ የሚለኝ የልጄ ቃል ነው እጅ የማያሰጠኝ። የልጄን ጉንጩን፣ ግንባሩን፣ አንገቱን፣ የሚስቴን ጉንጭ ስሜ ራት እንደማልበላ ለሚስቴ ነግሬ ወደ መኝታ ቤቴ ሳመራ ባለቤቴ ገጼን እያየች ውሎ እንዴት ነበር ስትለኝ ማለት የቻልኩት አድካሚ ነበር ብቻ ነው።
ዴቪድ ዳርቢሽ Bad Day በሚል ግጥሙ "It seems on some days the whole world is against you. You feel really down in a haze. How long do you have to feel blue?" እንዲል አንዳንድ ቀን ይደብራል። አውጥተን አውርደን ያቀድነው ይከሽፋል። ተስፋ ያደረግነው ይዘማል። እድለኛ ያለመሆን ስሜት ውስጣችን ይርመሰመሳል። ኋላ የመቅረት ስሜት ይላፋናል። በአጠቃላይ ዛሬ ጥሩ የሚባል ቀን አላሳለፍኩም።
ሹልክ ብዬ አልጋዬ ላይ ጋደም እንዳልኩ በስንት መገላበጥ እንቅልፍ ሸለብ እንዳደረገኝ በሩ ከዚህ ቀደም ተደብድቦ ከሚያውቀው በላይ በኃይል ተደበደበ። ባንኜ ተንደርድሬ ወጣሁ። ሀኒቾ ነች። አመድማ ግራ የገባው ፊት እንዳየው ፍንትው ብሎልኛል። በሩ እንደከፈትኩ እያጉረጠረጥኩ ፊቴን አጠይፌ ምንድነው ህይወቴን የምታከብጂው እንዴ? ካለኔ ሰው አታውቂም? ሁለተኛ እዚህ ቤት እንዳትመጪ አልኳት። የሌባ ጣቴን ፊቷ ላይ ደቅኜ እያውለበለብኩባት ተናግሬያለሁ እንዳልኩ አስታውሳለሁ። ትክ ብላ አይታኝ በዝግታ ጎነበሰች። ቀና ብላ አየችኝ። ቀና ብላ ስታየኝ አይኖቿን ባርግዘው ነበር። ቀስ ብላ አንገቷን ወደ መሬት ቀብራ መሬት መሬት እያየች በዝግታ ትንሽ ወደፊት እንደተራመደች እሳት ለብሼ ፊቴን አጨፍግጌ ባለቤቴ ከኋላዬ እንደቆመች ዞራ ተመለከተች። አይኗ ያረገዘውን እንባ እያፈሰሰ ነበር። አስተያየቷ፣ እንባዋ፣ አዟዟሯ ቢያሳዝነኝም ማዘኔን ፊት ነስቼ ፊቴን አዙሬ ወደ ቤት ገባሁ። ቀጥታ ወደ አልጋዬ ሄጄ ተመልሼ ተንጋለልኩ። እንደ ቅድሙ ማሸለብ አልቻልኩም እንጂ እንባዋ፣ አስተያየቷ፣ አጎነባበሷ አንጀቴን በላው። አንሶላ ውስጥ ገብቼ እንደ በደለ ሳይሆን እንደተበደለ
እንደ ጮኸ ሳይሆን እንደ ተጮኸበት፣ እንዳባረረ ሳይሆን እንደ ተባረረ ሆኜ አለቀስኩ። ሀኒቾ ለኔ ምን እንደሆነች የነበረንን ቁርኝትም የሰፈሩ ሰው ሁሉ በደንብ ያውቃል። ሚስቴ ይህን ስለምታውቅ ነው እንደ ልቧ የማትን።